የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ጋዜጠኛ መሐመድ ሀሰን አንድ ልምድ አላቸው። በማለዳ ባልደረቦቻቸውን ሰብስበው አንድ በወቅቱ የተከፈተ ኤክስፖ ይጎበኛሉ። የአዲስ ዋልታ ባልደረቦች በጉብኝታቸው ላይ ይጠይቃሉ፣ ይመክራሉ፣ ሀሳቦቻቸውን ይቀያየራሉ። ዛሬ ከኢትዮጵያ ታምርት ጀርባ ያለውን ታላቅ እውነት ይዘው ለሕዝብ እይታ ክፍት የነበረውን ኤክስፖ ጎብኝተዋል። ጉብኝቱ የጀመረው ኢትዮጵያ ታምርት ለምን ታምርት በሚል ጥልቅ ሀሳብ በያዘ ጥያቄ ነበረ።
አሁን ኢትዮጵያ ታምርት ነው የተባለ ያለው፣ ለምን ታምርት ብለን እኛ መጠየቅ አለብናል። Terminology ራሷን ታምርት በቃ ሲባል የሆነ ትግል ያለበታል፣ የሆነ የኩሊ የሆነ የሚታገል ሰው ምናምን ይመጣብናል። ምን ስለው እንደዛ ይመስለኛል። ለምን ታምርት እየተባባል ነበር ትላንት አይደል? ለምን ታምርት ግን?
ኢትዮጵያ ታምርት የሚባለው ጽንሰ ሀሳብ እና እኛም እንሸምት የሚባለው ጽንሰ ሀሳብ just ከምርት ከምናምን ጋር ወደ ከማያያዛችን በፊት ዝም ብለን እዚህ መኪና ውስጥ እነዚህ ካሜራዎች የኛ ምርቶች አይደሉም።
የምንጓዝበት መኪና
መኪና የኛ አይደለም። የያዝናቸው ስልኮች የኛ አይደለም። ያ ማለት ምን ማለት ነው? የኛ እውቀት የለበትም። በእኛ ገንዘብ አልተገዛም።
የኛ ገንዘብ ይዞ ሄዷል፣
እዛ ሄዷል እንጂ በዶላር ነው የሚገዛው። በኢትዮጵያ ብር አልተገበያየንም። ኢትዮጵያዊ እውቀት አልተጠቀምንም። እንደገና በኢትዮጵያ ገበያም አይደለም። የአንድ ሀገር እድገት የሚረጋገጠው በራስ እውቀት፣ በራስ ገንዘብና በራስ ገበያ መተዳደር ሲጀምር ነው። አሁን የኛን ገበያ፣ የኛን የኑሮ ውድነት ከፍታ ዝቅታ የሚወስነው የሌላ ሀገር ገበያ ነው። ምክንያቱም ስለማናመርት ማለት ነው። So ኢትዮጵያ ታምርት ማለት በራሳችን እውቀት እንጠቀም፣ በራሳችን ገበያ እንገበያይ፣ በራሳችን ብር እንገበያይ እንደማለት ነው።
እንደ ሚዲያ ደግሞ እኛ እንዲህ ሲባል ምን ማለት ነው፣ ምን እያሉ ነው ያሉት ብለን ይበልጥ dig ማድረግ አለብን ከተለመደው trend ውጭና መቼ ለምን እንደምናመርት የማያውቅ ጋዜጠኛ ብቻ ሳይሆን እዚህ እድሜ ላይ የደረሰ ሰው ማዘን አለበትና መጠየቅም አለብን ማለት ነው።
ከምንም በላይ ደግሞ ይሄ አሁን trade deficit የሚባለውም ነገር አሳሳቢ ይመስለኛል።
የንግድ
ልዩነት difference import በምናደርገውና ኤክስፖርት በምናደርገው በየአመቱ እኛ እንደ maximum 4 ቢሊዮን ዶላር ኤክስፖርት እናደርጋለን። ከሌሎች ሀገራት የምናስገባው ግን 15 ቢሊዮን ዶላር ነው። የ12 ቢሊዮን ዶላር
Painful ነው፣ በጣም በጣም painful ነው።
ስለዚህ ከገበሬው ከሚሰበሰበው፣ ከሌላው ከሚሰበሰበው ማህበረሰብ ተሰብስቦ ያ ሁሉ ገንዘብ ዶላር እቃ ለመግዛት ነው የምንጠቀምበት ማለት ነው። ስለዚህ አለማምረት ህልውናን መሸጥ፣ እንደ ሀገር sovereignty ን ጭምር አሳልፎ መስጠት ነው ብዬ ነው የምወስደው።
Sovereignty ስንል እንግዲህ ይሄ የሞራል የህልውና ምናምን ጉዳይ ብቻ አይደለም። እያንዳንዱ ጉዳይ ከዚህ ከኢንዱስትሪዎች የሚወጣ ነው አይደለ? ስለዚህ የማሸነፍና የመሸነፍ ህልውናሽንም ይወስኑልሻል ማለት ነው አይደለ? እኛ በተለይ ደግሞ እንደኛ ያለ ሀገር፣ ወደብ ላይ እንኳን issue ያለበት ሀገር፣ ተበርብረህ የሚገባበት ሀገር አይደለም። በነፃነት በወደባቸው እንኳን የሚያስገቡ ሀገራት መሳሪያ የሚሰጣቸው እነሱ መምታት የሚፈልጉበት ልክ ድረስ ብቻ መጥነው የሚሰጡበት አጋጣሚ ሁሉ አለ። አለቃ እንዴት ነህ?
ታዲያ ሰላም ነው።
ደህና ነህ? ይሄ ማመን ይከብዳል።
ግድ የለም፣ እየሰራን ያለ ነው። ይህን አጋጣሚ ተጠቅመን promote ለማድረግ እየሞከርን ያለ ነው። Skill Ethiopia for realization of Make in Ethiopia የሚል ነው። Make in Ethiopia initiative ነው። ይሄ ኢትዮጵያ ታምርት ነው እና ኢትዮጵያ እንድታመርት መጀመሪያ ኢትዮጵያን skill ማድረግ አለብን። Import substitution ኑ necessarily ደን ላይ ሄደን አይደለም። ፈርኒቸር ከፈለግን ለምሳሌ sustainable የሆነ source መፈለግ አለብን። ለዛ በባህር ዛፍ የሚሰሩ፣ ባህር ዛፍ አሁን እዚህ ሀገር firewood ነው፣ ለእሳት ነው የምንጠቀምበት፣ አስቸጋሪ ነው ተብሎ ስለሚገመት ማለት ነው። እና የወደቁ እንጨቶችን ተጠቅመን ፈርኒቸር እንዴት ሰው ሀገር እነዚህ አሁን 30 40 ሺህ ዶላር የኛ ፈርኒቸር ናቸው።
አሁን ያንተ ፈርኒቸር ነው? በጣም የሚያምሩት።
ይህ አሁን በ reclaimed እንጨት በቅርቡ ከፈረሱ እንጨቶች የተሰራ ነው።
አዎ፣ ቀጥል።
ይሄ
ከፈረሱ ማለት እስኪ የማያስፈልጉ ተብሎ ወይ ደግሞ
ከፍራሽ እንጨት። የፈረሰ ቤት ጣውላ መሬት የነበረ joist እና ማገር ምናምን ነገር የነበረ የቆየ ጽድ ነው ይሄ። ይሄ አሁን ከፒያሳ አካባቢ ከፒያሳ አካባቢ የተገዛ ነው።
አያምርም ግን በጣም ይሄ ወንበር ከምናየው ወንበር?
ይሄም እንደዚሁ ነው። ምንድነው showcase ማድረግ የፈለግነው እንኳን በጥሩ እንጨት ይቅርና በወደቀ እንጨት gold እናወጣለን።
እድሉን ስለሰጣችሁን ከልብ አመሰግናለሁ። ፍሬህይወት ማሞ እባላለሁ። የኤንኤችቢ ዋና ስራ አስኪያጅ ነኝ። እንደምታዩት ድሮ ኢትዮጵያ ውስጥ እንደዚህ አይነት ወንበሮች አይመረቱም ነበሩ።
Ergonomics chair ኦች።
So ስለዚህ አሁን ይሄንን የቢሮ ወንበሮች ለማምረት የራሱን የቻለ ወርክሾፕ ስለሚያስፈልገን ኬሚካልም ስለሆነ ለብቻ 2 ሄክታር ወስደን ግንባታ ጀምረናል። ያው መነሻ ካፒታሉ 89 ሚሊዮን ብር ነው አሁን የጀመርንበት መነሻ ካፒታል፣ ግን ቀስ በቀስ እያሳደግነው እንሄዳለን ብለን እናስባለን።
በጣም ጥሩ። እንዴት አገኛችሁት ኤግዚቢሽኑ?
ኤግዚቢሽኑ እጅግ በጣም ጥሩ ነው።
ምን አይነት ታሪኮች ገጠ? ለምሳሌ ከጎብኚዎች ምን ታዘብሽ? እንደ policy makers ደግሞ እዚህ ያስገቧችሁ አሉ፣ በመሀል መጥተው የጎበኙ አሉ። Owner ኡ ራሱ አለ የኢንዱስትሪ ሚኒስቴር።
አዎ።
እስኪ ዝም ብለሽ የታዘብሽውን፣ ያው ወጣት አይደለሽ ደግሞ እንዲሆነ ብዙ ወጣቶች መግባት ስላለባቸው ወደዚህ ኢንዱስትሪ ወይ ደግሞ ሊገባቸው ስለሚገባ በሰውኛ ቋንቋ ዝም ብለሽ ዘና ብለሽ አውሪላቸው፣ ጋዜጠኞች ናቸው።
በመጀመሪያ እጅግ በጣም አመሰግናለሁ ኢትዮጵያ ታምርት በዚህ መልኩ አንድ ላይ በመሰባሰባችን። ለምንድን ነው ብዙ ማላቃቸው ትልልቅ የሆኑ ድርጅቶች አሉ። እኛም ከነሱ ግብአት የምንፈልግ እነሱም ከኛ ግብአት የሚፈልጉ almost አሁን ወደ 10 or 8 የሚሆኑ contact ያደረኳቸው ድርጅቶች አሉ። ግብአታቸው በጣም እጅግ በጣም ጥሩ የሆነ quality ውን የምፈልገው አይነት ወሳኝ የሆኑ ግብአቶችን ከ8 እስከ 10 የሆኑ ድርጅቶች አግኝቻለሁ።
ለአንቺ በጣም ወሳኝ ግብአቶች ማለት ነው።
ጊዜን ይቆጥብልኛል። እኔ ፈርኒቸር ብቻ ነው የማመርተው። ከጎን ከጎን ተያያዥነት አንዳንድ spare ለምሳሌ አልሙኒየሞች ሊሆኑ ይችላሉ፣ laminating ሊሆን ይችላል፣ ጠርዝ መስራት ሊሆን ይችላል። እዛ ጋር እንደምታያቸው የሶፋ አልሙኒየሞች፣ እዛ ጋር የሶፋ አናቶች፣ ያው እኔ የፈርኒቸር አለሙ ላይ ስለሆንኩኝ እነዚህን accessory የሚሰሩ በጣም እጅግ በጣም quality ያላቸው ድርጅቶች አግኝቻለሁ።
Linkage ነው የምንለው ነው ይሄ አይደለ? ትስስር የምንለው።
ትስስር።
በኋላ እስከ market የሚሄደው ድረስ።
አዎ፣ እሱን ትስስር ፈጥረናል። ሌላ ደግሞ ዲፕሎማቶች መጥተው ነበረ። አያውቁትም ኢትዮጵያ እንደዚህ እንደምታመርት። በጣም ነው ደስ ያለኝ።
ከኛም አልፎ ማለት ነው።
ስለዚህ የሆኑ ሁለት የሚሆኑ የጅቡቲ አምባሳደሮች I think የገበያ ትስስር ፈጥረናል።
Great.
ሶማሌዎችም እንደዛ፣ ኬንያም አንድ ሰው እና እጅግ በጣም ደስ ብሎኛል።
ደስ ይላል። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን ናችሁ?
እንኳን ደህና መጣችሁ።
አላችሁ?
አለን እግዚአብሔር።
እኛ በብዛት አሁን ከባሌ አካባቢ፣ አርሲና ባሌ ዋናው የሚታወቅበት ምርት ስንዴ ነው። የስንዴ ግብአታችን ከዛ አካባቢ ነው የምንወስደው። እነዚህ ምርቶችም ልዩነት የፈጠሩን በ quality ደረጃ የምንጠቀማቸው ስንዴዎች organic የሆኑ ትክክለኛ ከገበሬው የምንገዛ ስለሆነ ነው። ይሄ ነው የሚመስለው።
የኛ packaging እንግዲህ በተቻለ አቅም ኤክስፖርት የሚደረጉ ምርቶች አሉና ማለትም የሚመጡ ካርቶኖች አሉ። እነሱን ለማስቀረት ነው ሂደታችን ያለው። Almost አሁን አንድ አመት ሆኖናል ስራ ከጀመርን። Material ኡም እንግዲህ ከውጪ ባመጣነው ጥሬ እቃ ነው። የሀገር ውስጥ ጥሬ እቃ ብዙ ጊዜ exporter ኦች ስለማይፈልጉ ከውጪ ነው ያመጣናቸው። አሁን ላይ እየሰራን ያለ ነው እንግዲህ kraft፣ testliner እና fluting የሚባል አለ። በዋነኝነት የምንጠቀመው የወረቀት ግብአታችን እነሱን ሶስቱንም የምናመጣው ከውጪ ነው።
ለመተካት ምንም
ለመተካት አሁን process ጀምረናል። Already ህንፃ ግንባታው ማለት የፋብሪካ ስራው በሙሉ ተጀምሯል።
ተኪ እዚሁ ለመተካት
ተኪ ማለት ነው። እዚሁ ለመተካት የወረቀቱን ጀምረናል። LC ከፍተናል። ትንሽ የዶላር እጥረቶች አጋጥመውናል። በዛ የተነሳ ነው እንጂ ከአንድ አመት በኋላ ዶላሩ በስነ ስርዓት ቢሰጠንና foreign currency ውን የምናገኝ ከሆነ ከአንድ አመት በኋላ የራሳችን የሆነ ወረቀት ፋብሪካ ይኖረናል።
ሌላ progress እያየን ነው ማለት ነው። በዛ አምራቹ በዛ በኩል እያየ
ትክክል። በቃ የራሳችን ጥሬ ዕቃ ኖረን ማለት አንደኛ foreign currency አውጥተን የምንገዛው ወረቀት በጣም ውድ ነው። ያንን foreign currency ያስቀረን ነው። ሌላው ደግሞ የተሻለ ግብአት አለን እኛ ጋር፣ ማለት recycle paper ኦችን መጠቀም እንችላለን። ከእንደገና ደግሞ በጣም ብዙ የሚወድቁ ወይም ደግሞ የሚበሰብሱ እንጨቶች አሉ። እነሱን ተጠቅመን እንግዲህ የተሻለ የሆነ ወረቀት ማምረት እንችላለን። ስለዚህ ከ A4 አንስቶ ለካርቶን ግብአት ብቻ ሳይሆን የትኛውንም አይነት GSM ያላቸውን ወረቀቶች እናመርታለን። በወረቀት ካርቶን የምናመርተው የራሳችን የሆነ እንትን አለ፣ ግን በቀን 50 ቶን ነው የሚያመርተው የኛ ማሽን ማለት ነው። 50 ቶን ማለት በካርቶን ስናሰላው ከ300 ሺህ ካርቶን በላይ ነው የሚሆነው። ከእንደገና የወረቀት ፋብሪካው ከተከፈተ ደግሞ እስከ 250 ቶን ወረቀት የማምረት አቅም ያለው ይሆናል ማለት ነው። ስለዚህ ይሄኛው እንግዲህ በጣም ብዙ ተጠቅመንበታል ብዬ ነው የማስበው ይሄ ኤግዚቢሽን። ምክንያቱም እንደኛ እንኳን ያው packaging ኦች አብዛኛው ገብተዋል፣ ፈላጊ አግኝተናል። እንዴት እንደምናመርት ለማስረዳት እንዲሁም ደግሞ አዎ ግንዛቤ ለመስጠት የሚያክል በደንብ ይቻላል።
ግንዛቤስ? ዝም ብሎ ዜጋው መጥቶ የሚጎበኝ ሰው ላይ
ካርቶን እንደሚመረት የማያውቁ ሰዎች አሉ። እንደሱ አይነት ሰዎችም አጋጥሞኛልና እንዴት እንደሚመረት process ኡ ሂደቱ እንዴት እንደሆነ ሁሉ ማስረዳት የሚያስፈልግ
ወይ ደግሞ የሚያስፈልግም አይመስለው፣ በጀት ገንዘብ የሚወስድም ሀገር የሚጎዳም አይመስላቸውም።
እስከነጨራሹ።
ሁላችንም እኛንም ጨምሮ እኮ ስለ ፓኬጁ አናስብም አይደል?
አናስብም።
ካርቶን ምን፣ ምክንያቱም መጨረሻ product ኡ ስለሚታይ ፓስታውን ነው የምናየው እኛ። ይሄን ላስቲክ ቀደሽ ስትጥዩ ከላስቲኩ ጀርባ ያለ የሰው ኃይል፣ ገንዘብ፣ headache ምናምን ብክለት
በጣም ብዙ ነገር አለና packaging ኡን ሰው መረዳቱ ራሱ ከበቂ በላይ ነው። ሁለተኛ እኛ ሀገር ውስጥ ይሰራሉ የሚለው ጥያቄም ስላለ የሰራናቸውን sample ኦች ይዘን መጥተናልና አብዛኛው በትክክል።
ከዛ ደግሞ ለመተካት ደግሞ የምትሰሩት ስራ አለ።
ስለዚህ አብዛኛው ያው ኤክስፖርት የሚያደርገው ነጋዴ ወደኛ የመምጣት chance ኡ በጣም ከፍ ያለ ወይም high ሊሆን ይችላል ማለት ነው። አመሰግናለሁ።
በጣም ነው የምናመሰግነው። በርቱ። እሺ። ጤና ይስጥልኝ። እንደምን አለ? ደህና ነህ? ማን ልበል? አማኑኤል ከአዲስ ዋልታ ነው የመጣ ነው እና አዲስ ነን እኛ። ኤግዚቢሽኑም አዲስ ነው። አንድ አመቱ አይደል? እስኪ አሁን እዚህ ስናየው simple ይመስላል። ይሄ ምን ፋሻ መጠቅለያ ምናምን ነገር አይደል? ግን እስኪ ስለ ኤግዚቢሽኑ የእነኚህ ነገሮችን impact ከዛ ከጎብኚዎች አንጻር፣ ከ policy makers አንጻር የምታወራው ነገር ካለ በጣም አጠር አድርገው ነገር በላቸው ለእነኚህ ጓደኞቼ።
አመሰግናለሁ። አማኑኤል እባላለሁ። ከአዳማ Development PLC ናዝሜድ Medical Textile እንባላለን። ከዚህ በፊት አዎ አዳማ ፈትል ብቻ ተብሎ እስከ ክር stage ብቻ ነበረ የምናመርተው። የኛ ድርጅት 100% ጥጥ ነው። ጥጡም ደግሞ የሀገራችን ምርት ነው። ከአፋር ከተለያዩ የሀገሪቱ ክፍሎች አርሶ አደሮችንም ከመጥቀም አንጻር ጥጥ የሀገራችን የተፈጥሮ ጥጥ ነው የምንጠቀመው።
ጥጡም የሀገራችን ነው።
ጥጡም ሁሉም ነገር ከሀገራችን ነው እንትን የምንለው። ከዛ በኋላ በእንደዚህ መልኩ ፋብሪካ ውስጥ ገብቶ ወደ ክር፣ ስለዚህ ይሄ 2000 ዓመተ ምህረት የተቋቋመ ነው እስከ ክር ብቻ ያለው። በኋላ ግን ገበያ አስጠንተን ቢዝነሱን forward integrate ለማድረግ ፈልገን ሀገራችን ኢትዮጵያ ከ15 እስከ 20 ሚሊዮን ዶላር ታወጣ ነበረ ለ medical gauze ወይም ለ surgical gauze ኦች ታወጣለች። ይሄ ደግሞ ያው የራሱ የሆነ ጎንዮሽ
አንዷ ነች እንግዲህ ጨርቋ ማለት ነች።
አዎ፣ እና ያንን ያስቀረ ፕሮጀክት ነው የኛ ድርጅት። ስለዚህ surgical gauze swab ኦችን ለ medical purpose የሚውሉትን አሁን በሀገራችን ውስጥ በማምረት ማስቀረት ችለናል። በዚህ ውስጥ ደግሞ ያው ሙሉ በሙሉ የሀገራችን ልጆች ናቸው ሰራተኞች የሚሰሩ።
ስንት ሰው አላቸው?
650 ያክል ቋሚ ሰራተኛ አለን።
650 ሰራተኛ ቋሚ ማለት ነው።
ከዛ ውስጥ 60%ቱ ሴት እህቶቻችን ናቸው።
በጣም አሪፍ።
Technically ያሉ ኢንጂነሮች፣ electrical፣ mechanical ላይ ያሉ ሁሎቹም የኛው ሰዎች ናቸው። ከዛ በተረፈ ለወደፊቱ እስከ 798 ሰው ድረስ የማድረስ
ፕላን ያላችሁ?
ፕላኑ ነው ያለን። ከዛ ውጭ ምርቱ በጣም ጥራት ያለው ምርት ነው። ለኢብሳ ነው፣ ለኢትዮጵያ Pharmaceutical Supply Service ድርጅት ነው ሙሉ በሙሉ የምናቀርበው። ከዛ የተረፈውን ሌሎች ለጤና ተቋማት ነው እያቀረብን የምንገኘው።
እንዴት ነበር ኤግዚቢሽኑ?
ኤግዚቢሽኑ ያው ቆንጆ ነው። አንዳንድ አቅም ያላቸውም buyer ኦችንም የማግኘት ሁኔታ አለ። ያው ራሳችን ራሳችንም የማስታወቅ እድል አግኝተናል።
Access ፈጥሮላችኋል market ኡ።
ስለዚህ ከዚህ አንጻር የተሻለ ነው። የመንግስት አካላትንም በቀላሉ የማግኘት ሁኔታዎች የተገኙ ስለሆነ ያው ኤግዚቢሽኑ ጥሩ ነው።
አማን፣ በጣም እናመሰግናለን። በርታ። እንግዲህ ፈርኒቸር አየን አይደለ? ከዛ የ food industry ምግብ ኢንዱስትሪ አየን። ከዛ medical ጋር እዚህ ደግሞ ቴክስታይልም አብሮ አለ እዚህ።
ለሶስተኛ ጊዜ ነው እየተዘጋጀ ያለው። 2014 ላይ ነው launch የተደረገው በክቡር ጠቅላይ ሚኒስትራችን። ከአመት ወደ አመት ፍላጎቱ እጅግ እያደገ ነው። እጅግ እያደገ ብቻ ሳይሆን እኛም ከምንገምተው በላይ በጣም ውጤት እያመጣ ነው ያለው። መጀመሪያ ጊዜ ስንገምት ስንጀምረው በ100 እና 200 ሚሊዮን አካባቢ ነበር የገበያ ትስስሩ። ከዛ ወደ ቢሊዮን አደገ። ዘንድሮ ደግሞ expect የምናደርገው ወደ 3 ቢሊዮን ብር የገበያ ትስስር ይኖረዋል ብለን ነው። ይሄ ብቻ ሳይሆን ያው ከዚህ በፊት የኢትዮጵያ ታምርት ንቅናቄ መሰረታዊ ግቦች ከሆኑት ውስጥ ተኪ ምርቶች ላይ በስፋት መስራት ነው። ወደ 95 አካባቢ ምርቶች ተለይተዋል። በኢትዮጵያ መተካት ይችላሉ ለጊዜው በሚል ማለት ነው። ከነሱ ውስጥ ከመተካት ተርፈን ለጎረቤት ሀገራት ጭምር ማሸጋገር የቻልንባቸው እድሎች አሉ። የዘንድሮ የተለያየ አይነት ፓኬጆችን ይዘን የመጣ ነው። በዋናነት ይሄ አሁን ያላችሁበት አካባቢ ይሄ performing manufacturing ያለበት ነው። ስለዚህ ሰዎች እያመረቱ የሚያሳዩበት ማለት ነው።
ከእደ ጥበብ ከምናምን ከማንነታችን ይዘው
ከተለያየ አሁን ከባህላዊው ጀምረን automate እስከሆነው ድረስ ወደ ዲጂታሉ እንሄዳለን። በኋላ ላይ እናያለን።
ለምሳሌ ካሼ ጋር እየመጣን አንዲት እናት ጋር ደርሰናል አይደል? በመሀል ለምሳሌ እሳቸውን እያየን
እሳቸው አሁን ምንድነው ከዚህ በፊት የሸክላ ስራ ያው በደንብ ይታወቃል። ስለዚህ ባህላዊ የሸክላ ስራ ምን ይመስላል የሚለውን የምናይበት ነው። እነዚህ ስራዎች በነገራችን ላይ ከተሰሩ ከ60 ዓመት በላይ የሆናቸው ናቸው።
አሃ፣ የራሳችን ስራ ነው።
አዎ፣ በኢትዮጵያ ኢንተርፕራይዝ ልማት ውስጥ ለአመታት የተቀመጡ ናቸው። ስለዚህ ሽመና አለን፣ የሸክላ ስራዎች አሉን፣ እዚሁ ደግሞ ብረት አቀልጠን ደግሞ mold ኦችን፣ የተለያዩ አይነት mold ኦችን የምንሰራባቸው እንትኖች አሉ።
የእኛ ተቋም የኢትዮጵያ ኢንተርፕራይዝ ልማት ነው። በኢትዮጵያ ኢንተርፕራይዝ ልማት ውስጥ ምንድነው የተለያዩ ዘርፎች አሉ። አንደኛው እንደ ሀገር ደግሞ basic የሚባለው foundry technology ነው። Foundry technology ማለት የተለያዩ ብረቶችን በማቅለጥ spare part ኦችን፣ ማሽነሪዎችን የምሰራበት ዘርፍ ነው ማለት ነው። አንድ ሀገር እዚህ ላይ በደንብ ከሰራች የፈረንጅ ጥገኛ አይደለችም ማለት ነው። አለበለዚያ ግን ፈለገ አደግን whatever ብንል ይሄንን ዘርፍ ካላበቃ ነው ምንም ነን። ይሄ ለምሳሌ የምታየው የማር የንብ እንትን ነው፣ ሰም መስሪያ ነው። ይሄም ድሮ ከህንድ ነበር የሚመጣው። እኛ ጋር ምንድነው ለዘመናዊ ቀፎ ግዴታ እንጀራውን ጋግረ ነው የምትከትላቸው ማለት ነው። ምክንያቱም ረጅም ጊዜ ያንን እንጀራ ለማዘጋጀት ጊዜ ይፈልጋል። ስለዚህ አንተ ደግሞ ያንን ምንድነው minimize አረክላቸው ማለት ነው። Within few minute እንጀራ ነው ይሄ hexagon ኑን ምኑ እንዳለ copy paste አረግ ነው ማለት ነው። ይሄንን የሚያቀልላቸው ማለት ስለዚህ productivity ያቸውን በጣም ይጨምራል። ስለዚህ በቀላሉ ማርን ማግኘት እንችላለን ማለት ነው። Foundry ምልህ ይሄንን ብቻ አይደለም፣ ብዙ አይነት ነገሮችን ነው የሚሰራው። Any machinery ዎችን እና basic ነው።
ስሜ እንግዳወርቅ ተስፋዬ ነው። ከሆራይዘን አዲስ ጎማ የ customer support communication ኃላፊ ነኝ። ኢትዮጵያ ለምን ታምርት ለሚለው ግድ ነው፣ ኢትዮጵያ ማምረት አለባት። ኢትዮጵያ ስታመርት ነው እድገት ሊኖር የሚችለው። በተለይ ደግሞ በዚህ በኢትዮጵያ በማምረት ዙሪያ ከውጭ የሚገቡትን import እንትኖችን substitute አድርገን ሀገራችንን ወደ ተሻለ ደረጃ ለማድረስ የሀገር ውስጥ አምራቾች መበረታታት አለባቸው፣ ማምረት አለባቸው።
ኢትዮጵያ ውስጥ ከ25 ሺህ በላይ አነስተኛና መካከለኛ አምራቾች አሉ። ለምሳሌ economic የሆነ ችግር በሚፈጠርበት ጊዜ፣ ባለፈው አሁን ለምሳሌ የኮቪድ እንትን ሲመጣ ወጀቡን ያለፉ እነሱ ናቸው። ለምን? በጣም flexible ናቸው። ዛሬ ጫማ ሲያመርት ያየኸው ነገ ማስክ ሊያመርት ይችላል። ያንኑ observe ለማድረግ የሚያስችል አዎ። ስለዚህ በጣም flexibility ያቸው በጣም ምቹ ያደርጋቸዋል። በዛ ላይ እንድትሸከም ያደርጋል። ፈተናዎችን እንድታልፍ ያደርጋል። በአጭር ጊዜ ውስጥ በርካታ የስራ እድል ለመፍጠር ያስችላል። በጣም በርካታ ጥቅሞች አሉ። ዞር ዞር እያልን እናያቸው። አዎ።
ይሄ ወጣት ነው። እንደዚህ ታዳጊዎችን ማበረታታት እንጂ ራስን አስተዋውቀን፣ ድርጅትን አስተዋውቅ። ምን እየሰራህ ነው? ኤግዚቢሽኑ እንዴት አገኘኸው? ምን ከጎብኚዎች ምን አዲስ ግብዓት ወሰድክ? የ market ትስስሩ፣ ከዛ ደግሞ policy makers ኦችም ያየኸው gap ካለ፣ መወቀስ ያለባቸው ማስተካከል ያለባቸው ነገር ካለ 1 2 3 ደቂቃ እንሰጥሃለን። በደንብ ነፃ ሁን አውራን።
Okay፣ እኛ ፕራይም ቴክ ኢንጂነሪንግ ምንድነው የምንሰራው? ማሽኑን ነው የምናመርተው። ሌላ ጊዜ ከውጪ የሚመጣ የነበረውን አዎ፣ አሁን እዚሁ ሀገር የማምረት opportunity ነው ያገኘነው። አሁን usually ሰዎች ከውጪ ነው የሚያስመጡት ይሄን ማሽነሪዎች ከውጪ ነው የሚያስመጡት። ከነሱ ጋር ነው compare የሚደረገው እና እኛ የማያዩት ነገር የተለያዩ service እናቀርባለን። በተለይ ያው እኛ ራሳችን ማሽን ስለምንሰራ የ maintenance service፣ የተለያዩ የ training service ኦች እንደዚህ አይነት ነገሮች ጎላ አድርገው አያዩት። አሁን በ4 ዓመት ውስጥ የተለያዩ development ውስጥ ያየን company ነው እና እስካሁን ከ50 በላይ unit already ሽጠናል ከገባም በኋላ።
ስለዚህ ጥሩ ነበር ማለት ነው።
ጥሩ ነው። አዎ፣ ያው CNC machine አዲስ ነገር አይደለም፣ የቆየ ነገር ነው። ውጭ ሀገር ከውጭ ስለሚመጣ ነው እና already ከውጭ የሚመጣውን ነገር እዚህ ውስጥ እዚያው ሀገር ውስጥ የመስራት opportunity ነው እየሰጠን ያለ ነው ማለት ነው።
በጉብኝታቸው መሀል የኢትዮጵያ ታምርት ንቅናቄ ፕሮጀክት ጽህፈት ቤት ኃላፊ የሆኑትን ዶክተር አያና ዘውዴንም አገኙ።
ያው ኢትዮጵያ ታምርት አሁን በእያንዳንዱ አይምሮ ውስጥ ገብቷል። አንዱ national agenda ማድረግ ጀምረናል። በህብረተሰቡ ዘንድ ያለውን ግንዛቤ የማሳደግ ስራ ሰርተናል። በመንግስትና በሌሎች ባለድርሻ አካላትም ላይ ያለውን የቅንጅትን ማሳደግ ችለናል እና ባለቤት እንዲሆኑም የማድረግ ስራ የሰራንበት ሁኔታ አለ። በተለይ ማህበረሰቡ ዘንድ የአመለካከት ለውጥ በማምጣት የአምራች ኢንዱስትሪውን ምርት በማስተዋወቅ ዘንድ ያው የእናንተ አብረንም እየሰራን ነው። በቀጣይም ደግሞ የበለጠ እንዲሰሩ አደራ እንላለን። በጣም እናመሰግናለን።
ዛሬ የተገኘ ነው እናንተም ጋብዛችሁን አይደለም፣ ከፍላችሁንም አይደለም። በጣም የጀርባ አጥንት ስለሆነ የሀገሪቱ ይሄ ኢንዱስትሪ ራሱ ሲባል ለዛም ነው ይገባል ብለን የመጣ ነው።
እኛ ቢከፈልም ባይከፈልም ብትሉንም ባትሉንም እንሰራለን። ግን እኛም በዚህ አጋጣሚ ለሚዲያውን መልዕክት ለማስተላለፍ ነው። እናንተም ለሚዲያው ክፍት መሆን አለባችሁ። Aggressively communication ላይ መስራት አለባችሁ። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እንበርታ።
ድጋሜ ላመሰግናችሁ።
ኢትዮጵያ ታምርት ህዝቡም ይሸምት ኤክስፖን የአዲስ ዋልታ ሰራተኞች ባህል በሆነላቸው ጉብኝታቸው እንዲህ ቃኝተውታል።
አንዳንዴ አምራችነትን ዝም ብሎ ከስንዴ ከምናምን ከግብርና ከሆነ የሚታገል ሰው ጋር ብቻ የማያያዝ ችግር አለብን አይመስልም?
ልክ ነው።
ማምረት ስንል እኮ ሁሉ ነገር ማለት ነው።
Definitely ማምረት የሚባለው ጉዳይ አሁን የምናወራው የምንነጋገርባቸው ጉዳዮች እንዲሁ ሰፋ አድርገን ሀገር ላይ ምናምን እያደረግነው ሄድን እንጂ በእያንዳንዳችን ቤት በእያንዳንዳችን ጓሮ በጣም ቀላል ነገር ማምረት ይቻላል። ይሄንን ግን transcend አድርገን okay እኛ ሚዲያ ነን፣ ምንድን ነው እኛ የምናመርተው? አሁን አየን ሀገር የሚያቀኑ እዚህ ውስጥ ተመርቶ እዚሁ የሚመረት በጣም ለብዙ ነገር የሚደርስ ነገር ለማየት መገናኛ ብዙኃን ነን፣ ሚዲያ ነን። ምንድን ነው ማምረት ያለብን? Version ኑን መለየት ነው አይደል የሚያስፈልገው። በጣም ብዙ የሰው ኃይል አለ፣ ብዙ የመገናኛ ብዙኃን ባለሙያ አለ። እኛ responsible ነን።
ከ communication ባሻገር ከኛ የራቀ እኮ አይደለም። የምታወራበት mic፣ የምንቀረጽበት ካሜራ እያልን እኮ የመጣ ነው አይደለ?
እኛ አዲስ narration፣ አዲስ thinking፣ አዲስ እሳቤ ካልሰራን ይሄንን ጫማ የሚረከብ ሰው አይኖረንም።
ለምን ማምረት አለባት ነው ዋናው point አይደለም። ኢትዮጵያ ያው ማምረት ያለባት ራሷን ለመቻል ነው። ራሷን ለመቻል ነው ማምረት ያለባት ብዬ ነው ማስበው። ራስን መቻል ደግሞ ሰላም ይሰጣል። በተለይ ከምንም በላይ ራሳችንን በቻልን ቁጥር ሰላማችን እየሰፈነ መግባባታችን እየሰፋ ይሄዳል። የሚሰራ ሰው የሚግባባውን ያህል የማይሰራ ሰው አይግባባም። የሚሰራ ሰው ነው በጣም እየተግባባ ለእድገት፣ ለለውጥ፣ ለተነሳሽነት በተለይም ደግሞ ለንቃት እንደ ሀገር መንቃት ካለብን መስራት ነው ያለብን። መስራት ካለ ደግሞ ማምረት አለ። So ከዛ አንጻር ነው ኢትዮጵያ ማምረት ያለባት ብዬ የማስበው። ይህንን ለማንቃትም ለመስራትም ደግሞ አመላካች ነገሮች የሚሰጠው ሚዲያ ነው።
ለምን ታምርት የሚለውን እኔ የምረዳው ነፃ ለመውጣት ብዬ ነው የምረዳው። ምክንያቱም ምንድነው ነፃ የምትወጣው ራስን ስትችል ነው። ራስን ስትችል ደግሞ ከሌሎች ተጽዕኖ ከሌሎች influence ስር ትወጣለህ። ኢትዮጵያ ላይ አሁን የሚደረገውን ጫና እናያለን። የኢትዮጵያ አንድም ነፃ እንዳትሆን ነፃ ነን የነፃነት ሀገር ነን እንላለን እንጂ በብዙ ነገሮች መመርመር አለበት።
መመርመር አለበት።
ብዙ ነፃ
ፓስታን የማታመርት
እሱን ሳታመርት ነፃ ሳትወጣ ምናምን ብዙ ነገሮችን ሆነናል ብለን የምንለውም ታሪክ ሙሉ ነው ሙሉ ይሆናል ማለት ከባድ ይመስለኛል። ስለዚህ ማምረት ያለብን ነፃ ለመውጣት ነው ብዬ ነው የማስበው።
የሚመረተው እንዳለ ሆኖ አንደኛ ከጠቅላላ ከ GDP ው 7% ብቻ እንዴት ይይዛል? ምን ማለት ነው? በጣም huge እኮ gap ነው።
ቁጥሩን ተናግሮ ማለት ነው። አደገኛ
በጣም ቀላል ነገር አለ። አጠቃላይ ኢትዮጵያ ከጠቅላላ ምርታችን 7% ብቻ ነው በምርት የሚመጣው። የተቀረውስ budget deficit ነው የምናመጣው።
93%
1 ሚሊዮን ጉዳይ ነው። እንዴት ነው ከረሜላ አምጥተን መርካቶ ላይ የምንዘረጋው? ሮያል ከረሜላ አለ፣ በቃ መብዛት ነው ያለበት። ሁለት ነገር በጣም መሰረታዊ ነገር ነው። ሰው ግዙ አምርቱ ምናምን ስንል ማለት አንዳንድ ጊዜ አስገዳጅ ላይሆን ይችላል። ሁለት ነገር በጣም serious ነው። አንደኛው quality ግዴታ ነው። ሁለተኛው ውድድር ያስፈልጋል። ሳይወድ በግዱ ሰውን ወደዚህ ማምጣት ይቻላል።
Manufacturing industry ሲባል ትልቁን image ነው የምናስበው ብዙዎቻችን። ነገር ግን በዛሬው ኤግዚቢሽን እንኳን ያየነው ከአውቶሞቢል እስከ ዘንቢል የሚያመርቱ እስከ ጥቃቅንና አነስተኛም እያየን ነበርና ኢትዮጵያ ምርታመርተው ከዛ ከስረኛው ከታችኛው ጀምሮ እስከ ላይኛው ነውና እኛም ስንደግፍ የምንደግፈው እነዚህን አላማውም እነዚህን አነስተኛና መካከለኛ ኢንዱስትሪዎች የሚደግፍ መሪ ኢንዱስትሪን መፍጠር ነውና በዛ ልክ ያየን ይመስለኛል።
ውጪ የሚመረተው ነገር አገራችን ውስጥ እንዳለ ሲመረት ምርትን ማምረት ስንጀምር የምርት ማሳደግ እውቀት በየጓዳ ጎድጓዳው startup ቅድም ሲነሳ የነበረውን ነገር ወደ ውጤት የመቀየሪያ መንገድ ስናመርትና ስንተገብር ነው ብዬ ነው የማስበው። ሳሙና ማምረት ሳንጀምር፣ ጫማ መስፋት ሳንጀምር፣ ሳህንና ምናምን ነገር ሳንሰራ ነገር ግን ለውጥ ማምጣት እንችላለን ወይ የሚለው ነገር አይመጣም። ንግግር ብቻ ነው የሚሆነው። ስለዚህ ኢንዱስትሪዎቻችንን ወደ ፊት ለፊት እያመጣን እውቀትን scale up እያደረግን ስንሄድ እነዚህ ሶስቱን ነገር የኢኮኖሚ፣ የማምረት ኢኮኖሚ ትርፍ ማምጣት እና የነጻነቱን ማምጣት ያስችለናል ብዬ ነው።
ማምረት ብቻ ሳይሆን እኛም መሸመት እንፈራለን። አምራቾቹም ደግሞ እርግጠኛ ሆነው ለሀገር ውስጥ ሳይሆን ለምሳሌ expensive ናቸው ነው የሚባለው። የሚሆንበት ምክንያት ደግሞ target የሚያደርጉት የሀገር ውስጥ ገዢዎችን ሸማቾችን አይደለም፣ ለውጭ ነው ኤክስፖርት ለማድረግ ወይም ደግሞ ይሄንን ባህሉን ለማወቅ የሚመጡ ሰዎች ናቸው። ይሄኛው ነገር ይሄ ፍራቻ በሀገር ውስጥ ባሉ የጥበብ ስራዎችን በዛው ልክ ነው።
እንግዲህ እናመሰግናለን። ወደ መነሻችን ደርሰናል። ሁሌ እንደምንለው ከመነሻችን አንጻር ነው ጉዳዩን አይደል? ከኛ አንጻር ነው፣ ከዙሪያችን አንጻር እንገምግመው ነው። እናመሰግናለን ለነበረን ቆይታ።